ዛሬ ደግሞ ጌታ የተናገረኝ ነገር አንድ ቃል ዕብራውያን ምዕራፍ 11 ላይ ያለውን ቃል ላንብብላችሁ። ሙሴ ከተወለደ በኋላ ወላጆቹ ያማረ ሕፃን መሆኑን አይተው በእምነት 3 ወር ሸሸጉት ይላል። የንጉስንም አዋጅ አልፈሩም ይላል። አልፈሩም። 24 ላይ እንደዚህ ይላል። ሙሴ ካደገ በኋላ የፈርዖን ልጅ ልጅ እንዳይባል በእምነት እምቢ አለ። የእግዚአብሔር ሰው ሙሴ ምን አለ? የፈርዖን ልጅ መባሉን አልፈልግም ብሎ በእምነት ምን ሆነ? እምቢ አለ ይላል። አረ ኢየሱስ ጌታ ነው። በእምነት እምቢ አለ። ከዛ በኋላ ምን ይላል? ከግብፅም ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና ለጊዜው ኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበል መረጠ ይላል። አረ ኢየሱስ ጌታ ነው። መከራን መቀበል መረጠ። ከማ ጋራ? ከእግዚአብሔር ከኪዳን ሰዎች ጋር። ብድራትን ትኩር ብሎ ተመለክቷልና ይላል። የንጉስን ቁጣ ሳይፈራ የግብፅን ሀገር ተወ ይላል። በእምነት የተወው በእምነት ነበረ ይላል። የማይታየውን እንደሚያየው አድርጎ ጸንቷልና ይላል። ዛሬ በደንብ ስሙ። እዚህ ስፍራ ላይ ሙሴ የፈርዖን ቤት ድሎታል፣ ምቾታል፣ ደስ ይላል። ምድራዊ ምቾታል። መተኛት ይችላል፣ ማደግ ይችላል፣ መዝናናት ይችላል። ከዛ ቤት አለማውጣት ይችልበታል። ግን እዚህ ስፍራ ላይ ሙሴ ጨከነ፣ ለእግዚአብሔር ጨከነ፣ ለእውነት ጨከነ፣ ለእውነት ጨከነ፣ ለእግዚአብሔር ቤት ጨከነ፣ ለትውልድ ጨከነ። ከፈርዖን ቤት ተድላ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበል ወሰነ። ከታሰርኩም እታሰራለሁ አለ። ከተገደልኩም እሞታለሁ አለ። በቃ የእግዚአብሔር እውነት፣ ለእግዚአብሔር እውነት ተለይቼ መሆን ፈልጋለሁ አለ። ከዚህ በኋላ የምድር ብልጫልጭ ወርቅ፣ ብር እኔን ሊያታልለኝ አይችልም አለ። እግዚአብሔር እኔን በፈርዖን ቤት ሲያሳድገኝ ሃሌሉያ ነቢይ አድርጎ ቀብቶኝ ነዋል። እግዚአብሔር ለዓላማ ነው ያሳደገኛል። ለዓላማ አድጌ እንዴት ለጨለማ፣ ለኃጢአት፣ ለዓለም ነገር እገዛለሁ ብሎ የፈርዖን ልጅ መባሉን ምን ሆነ? ተጸየፈ። እዚህ ስፍራ ላይ ሙሴ የፈርዖን ልጅ መባል እምቢ ያለበት ምክንያት ምንድን ነው ካላችሁ በክርስቶስ ላይ ትኩረት ስላደረገ ነው። በደንብ ስሙ። በክርስቶስ ላይ ክርስቶስ ዘላለማዊ አምላክ መሆኑን ስላወቀ፣ የሚመጣ የሚከብር አምላክ መሆኑን፣ ሞትን ያሸነፈ አምላክ መሆኑን፣ ጨለማ ማሸነፍ እንደማይችል፣ ኃጢአተኞች፣ ስጋውያን፣ ዘረኞች፣ አውሬ፣ ሟርት፣ ጥንቆላ ማሸነፍ እንደማይችል ስላወቀ ምን አለ ሙሴ? እኔ የፈርዖን ልጅ መባል አልፈልግም። እኔ ባለሁበት ዘመን፣ እኛ አሁን ባለንበት ዘመን ትውልዱ ለሚጠፋ ነገር፣ ለወደቀ ነገር፣ ሕይወት ለማይሰጠው ነገር ትውልዱ አይኑ አርፎበታል። ከእግዚአብሔር ላይ አይኑን አውርዶ ትውልዱ በምድራዊ ነገር ላይ አይኖቻቸውን አድርጓል። ወገኖች በደንብ ስሙ። ሕይወት ያስፈልገናል። ከሁሉም ቅድሚያ ኢየሱስ ያስፈልገናል። ከሁሉም ቅድሚያ ትኩረት ማድረግ ያለብን በማን ላይ ነው? በክርስቶስ ኢየሱስ ላይ ነው። ዛሬ የአገልጋዮቻችን ከነ ጭምር የአገልጋዮች አይኖቻቸው ሌላ ቦታ ላይ አርፏል። የቤተ ክርስቲያን ትኩረት ምድራዊ ሆኗል። እኛ የፓስተሮቻችን አገልግሎት ምድራዊ ሆኗል። የነቢያቶች ትንቢት ምድራዊ ሆኗል። የዘማሪዎች ዝማሬ ምድራዊ ሆኗል። ማንም ሰው በክርስቶስ ላይ ትኩረት አድርጎ የሚያገለግሉ ሰዎች ጥቂት ናቸው። ትውልድ ተወስዷል። ቤተ ክርስቲያን ተወስዳለች። የተቀቡ ሰዎች ተወስዷል። በእውነት ሲዘምሩ የነበሩ ሰዎች ተወስዷል። ዛሬ ግን ከኛ የሚያስፈልገው ነገር ምንድን ነው ካላችሁ መንቃት ያስፈልገናል። ነቅተን በክርስቶስ ላይ ትኩረት ማድረግ አለብን።
ነቅተን በኢየሱስ ላይ ትኩረት ማድረግ አለብን። ነቅተን በእግዚአብሔር መንግስት ላይ ትኩረት ማድረግ አለብን። የእግዚአብሔር ቃል ስናገር ወገኖቼ ማቴዎስ ላይ እንደዚህ ይላል፣ ጽድቁን ፈልጉ፣ የእግዚአብሔርን ጽድቅ ፈልጉ። ነገር ሁሉ ምን ይሆናል? ነገር ሁሉ ይከተላል፣ ይጨመራል፣ ይመጣል። ካሉበት ቦታ ተሰባስበው እንደሚመጣ የእግዚአብሔር ቃል ይናገራል። የእግዚአብሔር ቃል ስናገር ኤርምያስ ላይ፣ ኤርምያስ ሆይ ወደ እኔ ጩኽ፣ ዓይንን ከምድር ላይ አንሳ፣ ከወርቅ ላይ አንሳ፣ ከቤተሰብ ላይ አንሳ፣ ከነገስታቶች ላይ አንሳ። አንተ ዝም ብለህ ወደ እኔ ጩኽ፣ ለአንተ የሚያስፈልገው ነገር እኔ አውቃለሁ እያለ እግዚአብሔር ስናገር እንሰማለን። ትውልዱ ዛሬ ለምንድን ነው ጩኸቱ? ሁላችሁም answer መልሱላችሁ። ትውልዱ ለምን ይጮኻል? አገልጋዮቹ ጩኸታችሁ ምንድን ነው? የቤተ ክርስቲያን ፓስተሮች የእናንተ ጩኸት ምንድን ነው? ዛሬ እግዚአብሔር በፊቱ ንስሐ እንድንገባ እግዚአብሔር ይፈልገናል። ምድራዊ ነገር ፈልገናል። የሚያልፈው ነገር ፈልገናል። የሚያረጀው ነገር ፈልገናል። ህንፃ ፈልገናል። ቲቪ ፈልገናል። ቻናል ፈልገናል። የማይረባ ነገር ላይ ትኩረትን አድርገናል። ዋና ግን ኢየሱስን ረስተናል። የሀገር መሪዎች ወደ ኢየሱስ እንመለስ። የቤተ ክርስቲያን መጋቢዎች ወደ ኢየሱስ እንመለስ። ህዝብን እናስመልጥ። ትውልድን እናስመልጥ። ከተማን እናስመልጥ። ሀገርን እናስመልጥ። አይኖቻችሁን ከወርቅ ላይ አንሱ ይላችኋል የሰራዊት ጌታ እግዚአብሔር። አይኖቻችሁ እኔን ይመልከት ይላችኋል የሰራዊት ጌታ እግዚአብሔር። እኔን ተመልከቱ ይላችኋል የሰራዊት ጌታ እግዚአብሔር። ምድረ በዳውን ወደ በረከት ምድረ በዳ መለወጥ የምችል እኔ የሰራዊት ጌታ እኔ እግዚአብሔር ነኝ ይላል። የሚባርከው እኔ ነኝ ይላል። የሚፈውሰው እኔ ነኝ ይላል። ታድሶ ማመጣው እኔ ነኝ ይላል። ሕዝቤ ሆይ ወደ እኔ ተመለስ ይላል የሰራዊት ጌታ እግዚአብሔር። ከራሳችን መንገድ እንመለስ። ሙሴን ስንመለከት ሙሴ የኃጢአት ባሪያ አልሆንም አለ። የግብፅ ሽንኩርት ባሪያ መሆን አልፈልግም አለ። ለወርቃቸው አልገዛም አለ። ለቤቱ ለቢላ ቤትም አላይም አለ። እግዚአብሔርን መረጥኩት አለ። ወገኖቼ ዛሬ እግዚአብሔርን ካልመረጣችሁ እግዚአብሔር እናንተን ሊመርጥ አይችልም። እግዚአብሔር የእናንተን ፍቃደኝነትን ይፈልጋል። እናንተ ፍቃደኛ መሆናችሁን ይፈልጋል። እናንተ ልቦቻችሁን ከፍታችሁ ከእውነተኛው ከውስጥ ልብ ንስሐ እንድትገቡ ይፈልጋል። ከአንገት በላይ አይደለም አምልኮ፣ ከአንገት በላይ አይደለም ስብከት፣ ከአንገት በላይ አይደለም እልልታ፣ ከአንገት በላይ አይደለም ወገኖቼ እግዚአብሔርን ወዳለሁ ማለት። ወንድምን እየጠላን ማገልገል አንችልም። ወንድምን እየጠላን ወገኖቼ የእግዚአብሔር ቃል ስናገር ወንድምን የሚጠላ ነፍሰ ገዳይ ነው ይላል። እኛ ነፍሰ ገዳይ ሆነናል። ለዚህ ነው ትኩረታችን ወደ ጥል፣ ትኩረታችን ወደ ሞት፣ ትኩረታችን ደምን ማፈሰስ፣ ትኩረታችን ወደ እኛ ከፍታ፣ ትኩረታችን ጥሶ መሄድ፣ ትኩረታችን ውጭ መሄድ አይደለም። ትኩረታችን በኢየሱስ ላይ እንሁን። ኢየሱስ ላይ እናድርገው ትኩረታችን። የእግዚአብሔርን ሰውን ኤልያስን ተመልከቱ ባካችሁ። ኤልያስ ወደዛ ማየ፣ ወደዚህ ማየ፣ ወደዛ ማየ፣ ወደዛ ማየ። ቤተ መቅደሱ ሁሉ ስፍራ ላይ ፈርሶ አየ። ሕይወት የለም፣ ብርሃን የለም። በእስራኤል ዘንዳ ጨለማ አለ። እስራኤል ወድቋል። የእስራኤል ቤተ መቅደስ በዘረኝነት ዓለምን በመፈለግ በዚህ በወርቅ ነገር በቃ ጣዖታቸውን አስገቡት። ወደ ማጋላችሁ ወደ እግዚአብሔር ቤተ መቅደስ ውስጥ። የእግዚአብሔር ሰው ኤልያስ በጣም አሰበ፣ በጣም ተመለከተ፣ ራሱን አየ። ራሱን አይቶ እንደዚህ አለ። ከዛ በኋላ ቤተ መቅደሱን ወደ ማደስ ገባ፣ ወደ ታድሶ ገባ፣ ወደ እድሳት ገባ። ንስሐ መግባት ጀመረ። እግዚአብሔር ሆይ አንተ እንደገና እኔን ስረኝ አለ። አንተ ከሰራ እኔ እንደገና እነሳለሁ አለ።
እንደገና በጨለማ ላይ እገለጣለሁ አለ። እንደገና በአክዓብ ላይ እገለጣለሁ አለ። እንደገና በኤልዛቤል ላይ እገለጣለሁ አለ። እንደገና በሐሰተኛ በበዓል ነቢያቶች ላይ እገለጣለሁ አለ። መጀመሪያ ግን ጌታ ሆይ ኃጢአቴን ይቅር በል ብሎ ራሱ መሰዊያውን እንዳደሰ የእግዚአብሔር ቃል ይናገራል። ዛሬ ከማገልገላችን በፊት መሰዊያችን እናድስ። ከመጸለያችን በፊት መሰዊያው ይታደስ። ወደ ቤተ ክርስቲያን ከመምጣታችን በፊት መሰዊያ ይታደስ። ማይክ ከመያዛችን በፊት መሰዊያችን ይታደስ። ከመዘመራችን በፊት መሰዊያችን ይታደስ። ለዚህ ነው በኢትዮጵያ ሀገሬ ላይ ክብር የጠፋው፣ ከቤተ ክርስቲያን ላይ ፈውስ የሌለው፣ ፍቅር የሌለው፣ መተሳሰብ የሌለው፣ መደጋገፍ የሌለው፣ አንዱን አንዱ ክርስቲያን እየገደለ ያለው። ወገኖቼ፣ መሰዊያችን በቅቷል። መሰዊያችን ቆሽሿል። መሰዊያችን ስጋ ስጋ ይሸታል። መሰዊያችን ወገኖቼ ዘር ዘር ይሸታል። መሰዊያችን ወገኖቼ ምድራዊ መኪና መኪና ይሸታል። ምድራዊ ህንፃ ህንፃ ይሸታል። ወርቅ ወርቅ ይሸታል። በአሜሪካ ቪዛ ቪዛ ይሸታል። አሜሪካ ዶላር ዶላር ይሸታል። ወገኖቼ ስሙ፣ ዛሬ እያንዳንዳችሁ ይህን ድምፅ የምትሰሙ የሰራዊት ጌታ እግዚአብሔር ከመንገዳችሁ ተመልሳችሁ ከራሳችሁ ነገር ወጥታችሁ እኔ ላይ አይን ብታደርጉ፣ ትኩረት በእኔ ላይ ብታደርጉ፣ ንስሐ ብትገቡ፣ ከመንገዳችሁ ብትመልሱ፣ እኔ ሀገራችሁን እንደገና ላለመልም እመጣለሁ። ራእያችሁን እንደገና ላሳድግ እመጣለሁ። ጠላቶቻችሁን ለመምታት እመጣለሁ። ጨለማን ከሀገራችሁ ልገፍ እመጣለሁ። ጥቁሩን መጋረጃ ልቀድ እመጣለሁ። ሕዝቤ ግን እኔን አላወቅም። ሕዝቤ ግን አውቃለሁ እያለ በራሱ መንገድ፣ በራሱ እውቀት፣ በራሱ ነገር እየተመላለሰ ነው። ሕዝቤ ሆይ ስማ፣ ከእግዚአብሔር ርቀሃል። ቤተ ክርስቲያን ከእግዚአብሔር ርቀሻል። የእግዚአብሔር መንፈስ ዛሬ እንደዚህ ይላል፣ ወደ እኔ ተመለስ። በመውደቅ ተመለስ፣ በማልቀስ ተመለስ። አመድን በራሳችሁ እየነሰነሳችሁ ወደ እግዚአብሔር ተመለሱ። ጫማችሁን አውልቃችሁ ወደ እግዚአብሔር ተመለሱ። ሱፋችሁን አውልቃችሁ ወደ እግዚአብሔር ተመለሱ። ከ V8 መኪና ወጥታችሁ ወደ እግዚአብሔር ተመለሱ ይላችኋል የሰራዊት ጌታ እግዚአብሔር። ቤቴ ወድቋል አለ ጌታ። በቤቴ ውስጥ ክብር የለም አለ ጌታ። እግዚአብሔር እየተናገረ ነው። ሕዝቤ ሆይ ተመለስ። የሀገር መሪዎች ተመለሱ። አብያተ ክርስቲያናት ተመለሱ። ንስሐ እንግባ። ስለ ትውልድ ንስሐ እንግባ። ስለ ሀገር ንስሐ እንግባ። ስለ ነገስታቶች ንስሐ እንግባ። ስለ ልጆቻችሁ ንስሐ ግቡ። ስለ ቤተ ክርስቲያን፣ ስለ ፓስተሮቻችሁ ንስሐ ግቡ። ኤልያስ መሠዊያውን ካደሰ በኋላ ጸሎት ጀምሮ ከሰማይ ሰማያት እሳት ጠራ፣ እሳት መጣ። ሰማይን ዘጋ፣ ሰማይን ከፈተ። ምን አድርጎ? መሠዊያውን አድሶ ከእግዚአብሔር ጋር ህይወቱን አስተካክሎ የወደቀችውን የዳዊትን ድንኳን እንደገና ጠግኖ። ለዚህ ነው በዚህ ዘመን ብዙ ጥፋት በቤተ ክርስቲያን ላይ እየተከሰተ። ኢየሱስን የሚያስቀድም ሰው በነገር ሁሉ ቀዳሚ ይሆናል። ዛሬ ስሙ፣ እዚህ ጋር እናንተ ኢየሱስን ካስቀደማችሁ በነገር ሁሉ እግዚአብሔር እናንተን ያስቀድማችሁ። የቀደሙ ጠላቶችን እግዚአብሔር ያስቀድማችሁ። የተቆረጠው ነገር ያለመልማችኋል። የተቆረጠባችሁ ነገር ያቆጠቁጣችኋል። ምን ስታደርጉ? ኢየሱስን ስታስቀድሙ።